እሺ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ወንድም ሆሱ፣ እንዴት ነህ?
አልሐምዱሊላህ ደህና ነኝ።
እኔ ልጠይቅ የፈለኩት እስልምና ላይ ባለው ክፍፍል ላይ ማለት ነው። አንዳንድ ሰሐቢዎች የተለየ አረዳድ የነበራቸው ሰሐቢዎች አሉ ወይ? ሁለተኛ ደግሞ ስለ ማቱሪዲ እና አሻሪ እስልምና ላይ ስላላቸው ነገር ማወቅ ፈልጌ ነበር እና አስረዳኝ ወንድም።
ሰሓቦች የዓቂዳ ልዩነት ነበራቸው ወይ? ላ፣ በፍጹም የላቸውም። በፍጹም የላቸውም። ሰሓቦች ነቢያችን ሰለላሁ ዐለይሂ ወሰለም አወድሰዋቸው የሄዱ ትውልዶች ናቸው። በፍጹም እንከን የለባቸውም፣ አልነበራቸውም። አንዳንድ ቀንዘል በሆኑ ነገራቶች ላይ፣ አሕካሞች ላይ፣ ይሄ ሐራም ሐላል በሚል በአንዳንድ ነገር ላይ የራሳቸው ኢጅቲሃድ ሊኖራቸው ይችላል። ያ ግን ስለ አቂዳ ጉዳይ አይደለም። መሰረታዊ የሆነ ጉዳይ ላይ አንድ ናቸው። ሐታ እስከ መዋጋት የደረሱበት ጊዜ አለ አይደል? በዓሊ ብን አቢ ጣሊብ ጊዜ የራሱ በአቂዳ ጉዳይ አይደለም፣ በአቂዳ ጉዳይ አይደለም። በዑስማን ብን ዓፋን ሞት ምክንያት ነበር። ዑስማን ብን ዓፋንን ኸዋሪጆች ገደሉት። አብደላህ ብን ሰባ የተባለ አካል አማጽያኖችን ሰብስቦ መዲና ወሰደ። መዲና ከወሰደ በኋላ ዑስማን ብን ዓፋን ነበር ቤት ውስጥ ያለው። ገቡና ገደሉት፣ አረዱት። ቁርአን እየቀራ ነበር። በዚያን ጊዜ ነው በሰሃቦች መካከል የተወሰነ ኪላፍ የተፈጠረው። በምን ጉዳይ ነበር ኪላፉ? በአቂዳ ጉዳይ? ላ። ስለ አላህ ባለ ጉዳይ? አረ በፍጹም። ስለ ነቢ ሰለላሁ ዐለይሂ ወሰለም ባለ ጉዳይ? አረ በፍጹም። ታዲያ በምንድን ነው ከተባለ ዑስማን ብን ዓፋንን የገደሉትን አካሎች መጀመሪያ ዋጋቸውን እንስጣቸው አሉ ግማሽ ሰሃቦች፣ እነ ሙዓዊያ፣ እነ ዓኢሻ ረዲየላሁ ዐንሃ እና ከእነርሱ ጋር ያሉት የታቸዋል። በስልጣን ላ፣ በስልጣንም አይደለም ጸባቸው። ነገር ግን ዓሊ ብን አቢ ጣሊብ ምን አለ? ዓሊ ብን አቢ ጣሊብ ምን አለ? መጀመሪያ አንድነታችን ይሰብሰብ፣ አንድ መሪ ይኑረን ከመካከላችን። በዚያ ላይ ከተሰባሰብን በኋላ እነዚያን ዑስማን እንደሚያፈሰሱትን እኔ ነኝ መጀመሪያ መበቀላቸው እንዳውም አለ። እና አይሻ ደግሞ ምን አሉ? አይ፣ መጀመሪያ ደሙ ይመለስልንና የዑስማን፣ ከዚያ በኋላ ያልከው ነገር ይሆናል፣ ችግር የለውም አብሽር አሉ። አያቸው አይደለ? ما تقاتلوا على الإمارة፣ ለስልጣን ተባብለው አልተገዳደሉም። በአቂዳም ልዩነት አልነበራቸውም። ነገር ግን በዑስማን ጉዳይ ነበር የዛን ይሄ የተፈጠረው። እና በሰሓቦች መካከል ምንም አይነት የአቂዳ ልዩነት የለም። በሰሓቦች መካከል ምንም አይነት ቢድዓን ያደረገ የለም። አዲስ ነገርን ያመጣ የለም። ነቢ ሰለላሁ ዐለይሂ ወሰለም አወድሰዋቸዋል። አላህ ስብሐነሁ ወተዓላ አወድሷቸዋል። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ኢዛ ዙኪረ አስሓቢ ፈአምሲኩ አሉ። ሰሓቦቼ በመካከላችሁ ከተነሱ አደራ ምላሳችሁን ያዙ ስለእነርሱ አሉ። ያኔ ላ ተቅደሑ ፊህም፣ እርሳቸው እንዳትተቹ ብለዋል። እና ሐዲሱ ضعيف ቢሆን እንኳን في مقال أهل العلم أصحابي كالنجوم بأيهم اقتديتم اهتديتم፣ እኔ ሰሓቦቼ ልክ እንደ ከዋክብት ናቸው፣ በየትኞቹም እንኳን ብትመሩ ቅኑን መንገድ ታገኛላችሁ አሉ። ማዕናው ትክክል ነው። ሰሓቦች ቀናው መንገድ ላይ ነበሩ። ቦታቸው አይደለ? በእነርሱ መንገድ የተከተለ ሰው ቀጥታ የጀነትን መንገድ እንደሚያገኝ ነቢ ሰለላሁ ዐለይሂ ወሰለም መስክረውላቸዋል። ያ ነው لعن الله من سب أصحابي، من سب أصحابي فعليه لعنة الله والملائكة والناس أجمعين። እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች በመካከላቸው ምንም ነገር እንደማይፈጠር ተናግረውላቸው ነው የሄዱት። የአቂዳ ልዩነት አይኖራቸውም። የጀነት እንደሆኑ በርካቶችን ስማቸውን በተናጠል ተገልጾ ተነግሮላቸዋል። ልክ እንዲሁ ደግሞ ኩለን ወዐደ ላሁ ልሑስና፣ ሁላቸውንም አላህ ጀነት ቃል ገብቶላቸዋል ተብሏል። ያ ነው። ታዲያ ቢድዓ የተፈጠረው ከእነርሱ በኋላ መጨረሻ ዘመን ላይ ነበር። መጨረሻ አካባቢ ላይ ቢድዓ ተፈጥሯል። እነ ቀደርያ፣ እነ ጀህሚያ መጨረሻ ላይ ወጡ። እነ ኸዋሪጅ እነዚህ ተነሱ። የመጀመሪያው ኸዋሪጆች ናቸው። እዛ እነ ጀህሚያ፣ እነ ቀደርያ፣ ሌሎች እየተነሱ መጡ። እንዳጠቃላይ ያ ነው። አሽዓሪያ እና ማቱሪድያ። አሽዓሪያ አቡ ሙሳ ማነው አቡል ሐሰን አልአሽዓሪ የሚባል አንድ ሰው ነበር። ከእነርሱ ከእነ ሰሓቦች የመጨረሻ ላይ የተነሳ አካል ነው። አሁን ከገለጽናቸው ይህ አካል በተነሳ ጊዜ ዓሊ አልጁባኢ የተባለ አንድ የሙዕተዚላ ሰው ነበር። እናቱን አግብቷ ነበር። የዚህኛውም ከእሱ ጋር በኖረበት ጊዜ የእርሱን እምነት ትንሽ ተከትሎ ነበረ።
መጨረሻ ላይ ይሄን መንገድ መስርቶ ነበር። ያኔ تأويل صفات الله عز وجل፣ አላህ سبحانه وتعالى ባህሪያቶች የተሳሳተ ትርጓሜ መስጠት ላይ። መጨረሻም ከዚህ መንገድ ተውበት አደረገ፣ ተመለሰ። አንድ መጽሐፍ ሁሉ ጻፈ፣ የነበረበት መንገድ ስህተት እንደነበርና የአሽዓሪያ መንገዱ ማለት ነው፣ ያለ ትክክለኛው መንገድ የአህለ ሱና ወልጀማዓ መንገድ እንደሆነ የሚገልጽ ሊባና የሚል መጽሐፍ ጻፈ። ያ ኪታብ እስካሁን ድረስ ይገኛል። ያ ነው።
እሺ፣ መጽሐፉ ምን ነበር? ኪታቡ ምን ነበር ወንድሜ? ይቅርታ።
ሊባና። እሺ፣ ይህ መጽሐፍ እሺ። እና ከዚያው ጋር እንትን ናቸው። كذلك الماتريدية تأويل صفات الله عز وجل إلى غير تأويلها المعروف عند الصحابة والتابعين። የአላህ سبحانه وتعالى ባህሪያቶች ቀጥታ እንደመጣው የማያጸድቁ ናቸው። በቁርአንና በሐዲስ ላይ እርሱን يعني قدموا يعني علم الكلام والمنطق على كتاب الله وعلى سنة رسول الله صلى الله عليه وسلم فيما يتعلق بالأسماء والصفات። ስለ አላህ ስሞችና ባህሪያቶች የሰበበ ዓቅልንና ልክ እንዲሁ ደግሞ መንጢቅን logic ን ያስቀደሙ ሰዎች እንዲህ ከሆነ እንዲህ ይሆናል ብል ማለት የአላህን ባህሪ ወደ መካድ የማድረስ መንሃጅን የተከተሉ አካሎች ናቸው። ለምሳሌ አላህ سبحانه وتعالى ከአርሽ በላይ ነው ብሏል። እሺ አርሽን ሳይፈጥርስ የሚል አካሄድ ይሄዳሉ። አይታችኋቸዋል። ከዚያ በፊት የት ነበር? አላህ سبحانه وتعالى ስለ ራሱ የተናገረውን አምኖ መቀበል የሙስሊሞች የእምነታቸው መሰረት ነው። የእርሱን ቃል ለመቃረን ሌላ ጥያቄ መፍጠር በዚያ ላይ በራስ ላይ ይሄ ስህተት ነው። ገብቷችኋል አይደል? እኔ ከአርሽ በላይ ነኝ ካለ خلاص ከአርሽ በላይ ነው። እንዲህ መልሰው ምን ይሏቸዋል? አላህ አርሽን ሳይፈጥርስ የት ነበር ይሏቸዋል። የሚገርማቸው ምን ብለው የሚጠይቁ ሰዎች አላህ የት ነው ብላችሁ መጀመሪያ ጠይቋቸው። لا يقال لمن عين العين أين ይሏቸዋል። የትን የፈጠረ አምላክ የት ነው ተብሎ አይጠየቅም። የት ነው ብሎ መጠየቅ ክህደት ነው ይሏቸዋል። እንዳትረሱ ምን አሉ? የትን የፈጠረ አምላክ የት ነው አይባልም። የት ነው ብሎ አምላክን መጠየቅ አላህን ክህደት ነው ይሏቸዋል። ከዚያ በኋላስ አይ አላህ እኮ الرحمن على العرش استوى ይላል ቁርአን ላይ ትሏቸዋላችሁ። እኔ አዛኙ አምላክ አላህ ከአርሽ በላይ ከፍ ብያለሁ ብሏል ስትሏቸው ጊዜ መልሰው ምን ይሏቸዋል? አርሽን ሳይፈጥር በፊት የት ነበር ይሏቸዋል። ቅድም ምን ብለውን ነበር? የት ተብሎ አይጠየቅም አላህ ብለው ነበር። አሁን መልሰው የት ነው አላህ አርሽን ሳይፈጥር ብለን ጠየቁ። በራሳቸው ወጥመድ መታነቅ። ሰው በራስ ወጥመድ እንደገና መልሰው ለራሳቸው ጉዳይ ሲሆን ከአርሽ በላይ ነው የሚለውን ለማስተባበል ግን ክህደት ላይ ወደቁ መልሰው። ክህደቱ ምንድነው? ራሳቸው ያስቀመጡት መስፈርት የት ነው ተብሎ አይጠይቅም አምላክም ብለው ዘግተዋል። ነቢዩ ሰለላሁ ዐለይሂ ወሰለም ጠይቀው ነቢያችን ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ አንዲት ሴት መጣች። አይን አላህ ብለው ጠይቀዋታል። አላህ የት ነው ብለው ጠየቋት። ሐታ ነቢ ሰለላሁ ዐለይሂ ወሰለም ተሳስተው ነበር? የት ነው ብለው መጠየቅ የለባቸው ነበር? እና የት ነው አላህ ብለው ጠየቁ ነቢያችን ሰለላሁ ዐለይሂ ወሰለም። እርሷ ምን ብላ መለሰች? ፊ ሰማ፣ በሰማይ ላይ ብላ መለሰች። አይ ተሳስተሻል፣ በሰማይ ላይ አትበይ፣ ይሄ ክህደት ነው አላሏትም ነቢያችን ሰለላሁ ዐለይሂ ወሰለም። አጸደቁላት። አዕቲቅሃ ፈኢነሃ ትክክለኛ ሙእሚን ነች ብለው መሰከሩላት። ስለዚህ አንድ ሰው ትክክለኛ ሙስሊም ለመሆኑ ማስረጃ ምንድን ነው? አላህ የት እንደሆነ ይናገራል፣ ያምናል። ከአርሽ በላይ ነው ብሎ ይናገራል በግልጽ። አላህ ከአርሽ በላይ አይደለም ያለ ሰው ይሄ ከሃዲ ነው። ይሄ ከሃዲ ነው። አላህ በግልጽ የተናገረውን ቁርአን ክዷልና እኔ ከአርሽ በላይ ነኝ ብሎ የተናገረው አንዱን የአላህ ስብሐነ ወተዓላ ባህሪ የካደ ሰው ሁሉንም ባህሪው እንደካደ ነው። ሁሉም ባህሪ የካደ ሰው አላህ እንደካደ ነው። من نفى صفة واحدة ثابتة لله في الكتاب والسنة فهو كافر። በቁርአንና በሐዲስ ላይ የጸደቀን አንድን የአላህን ባህሪ የካደ ሰው ይሄ ከሃዲ ነው። ገብታችኋል? يجب الإقرار بما جاء في كتاب الله وبما جاء في سنة النبي صلى الله عليه وسلم። በቁርአንና በሐዲስ ላይ የመጣውን የአላህ ስብሐነ ወተዓላን ባህሪ እንደመጣ አምኖ ማጽደቅ ግዴታ ነው። ገብታችኋል አይደለ? ይህ ነው።
እሺ፣ እና አሁን ደግሞ አንዳንድ ጥያቄዎች ያው ሲጠየቁ ምናምን እንደ እንትን
አባሽ ካላችሁ መግባት ትችላላችሁ። ያው ቪዲዮ እየሰራችሁ በየቦታው ትሳደባላችሁ አይደል? ኑ ግቡ። ተደብቃችሁ ታዳምጣላችሁ። ኑ ግቡ።
እና ቁርአን ላይ አሁን አላህ ሱብሓነሁ ወተዓላ ልክ ራሱን በገለጸበት መልክ እኛ በመቀበላችን ከፍጡር ጋር አመሳሰላችሁ ምናምን የሚል እይታ ያነሳሉ። እና ለሱ ደግሞ ማስረጃ እስቲ ምንድን ነው ምናምን ተብሎ ሲጠይቅ አሁን ሱረቱል ፈትሕ ላይ ለምሳሌ እነዚያ ቃል ኪዳንን የሚጋቡት አላህን ብቻ ነው፣ የአላህ እጅ ይልና በቅንፍ ደግሞ ኃይል የሚለው ነገር አለ አይደል? እንዴት እናንተ እኛ ኃይል ነው እንጂ አላህ እጅ አለው ብሎ ማመን ልክ ከፍጡር እንደማመሳሰል ነው ምናምን የሚል እንትን ያመጣሉ። እና አሁን ለምሳሌ እነዚህ በተፍሲር የተቀመጡትን ቁርአኖች እንዴት ነው መረዳት ያለብን እኛ? እውነት እንደዛ ከተቀበልን ከፍጡር ማመሳሰል ነው ወይ?
እሺ፣ የአላህ ስብሐነ ወተዓላ ባህሪ ይሄ ኃይል ብለው የተረጎሙ ስህተት ነው። የአላህ ስብሐነ ወተዓላ ባህሪ ራሳቸው ከፍጡር ጋር ያመሳስሉና ትላንት ይህን ሰፊ አድርጌ ሳብራራ ነበር። ምናልባት ካልነበራችሁ ቪዲዮን ሂዳችሁ ተመልከቱ። እንዴት እንደሚሄድ
አልነበርኩም፣ አፈል አልነበርኩም ወንድሜ ይቅርታ።
እሺ፣ እንዴት እንደሚያደርጉ ተመልከቱ። የአላህ ስብሐነሁ ወተዓላ ባህሪ በቁርአን ላይ ይመጣሉ። يأتون إلى الآيات التي تتحدث عن صفات الله عز وجل፣ ስለ አላህ ባህሪ ስለምትናገር አንቀጽ ይመጣሉ። ከዛ ምን ያደርጋሉ አሕባሾች ወይም ቀደምቶቻቸው ጀህሚዮች፣ ሙዕተዚላዎች፣ እነዚህ አዲስ አይደሉም በነገራችን ላይ ጠፍተው እንጂ አሁን መጀመሪያው አካባቢ ላይ የተነሱ አንጃዎች ነበሩ። ገብታችኋል? በሰለፎች ዘመን ማለት ነው። ጀህሚያ፣ ሙዕተዚላ ጠፍተው ነው እነዚህ እና ምናልባት አሁንም ይኖራሉ በጭላንጭል። ነገር ግን የእነርሱን መንገድ ነው ያደሰው አብደላህ አልሐረሪ መጥቶ፣ ሌላ አይደለም። ምን ያደርጋሉ? يأتون إلى صفات الله عز وجل፣ ወደ አላህ ባህሪ ይመጣሉ። ከዚያስ ከፍጡር ጋር ቶሎ ብለው ያወዳድራሉ። ምን ይላሉ? እጅ የሚለውን የአደምን በእጆች የፈጠርኩት ይላል አይደል? አላህ ወደዚያ ይመጣሉና አሃ እኛም እኮ እጅ አለን ይላሉ። ራሳቸው ተሽቢህ ላይ ወደቁ። ከዚያ መልሰው እንደገና ምን ይላሉ? ይሄማ ለእርሱ አይገባውም ማለት ነው እኛም እጅ ስላለን። ስለዚህ ሌላ ትርጉም መስጠት ግድ ይለናል። ምን እንበለው? ኃይል እንበለው በቃ ይላሉ። አይቼው አይደለ? ማነው ታዲያ አላህን ባህሪ ያመሳሰለው? ይሄ ነው ወይንስ አላህ አደምን በእጆች የፈጠርኩት አለ፣ እጅ አለው፣ ነገር ግን እጁ በፍጹም ከፍጥረታት እጅ ጋር አይመስልም ብለው ያምናሉ አህለ ሱናዎች። ለምን? አላህ ራሱ ምን አለ? فلا تضربوا لله الأمثال፣ እኔ ለአላህ አምሳያ አታድርጉልኝ አለ። አያችሁ አይደለ? ليس كمثله شيء وهو السميع البصير፣ እኔን የሚመስል ማንም የለም አለ። እኔ ግን ምን አለ? እሰማለሁ አያለሁ አለ። አያችሁ አይደል? ይሰማል ያለ አላህ ስብሐነሁ ወተዓላ አደምን كذلك خلقه بيده قال يا إبليس ما منعك أن تسجد لما خلقت بيدي፣ አንተ ኢብሊስ ሆይ በእጆቼ ለፈጠርኩት ለአደም ከመስገድ ምን ከለከለህ አለው። በእጆቼ ብሏል አይደለ? አላህ ስብሐነሁ ወተዓላ كذلك له صفة اليد፣ يد የሚል ባህሪ አለው። ነገር ግን يده ليست كأيدينا፣ እጆቹ በፍጹም ከእጆቻችን ጋር አንድ አይደሉም። ማነው ታዲያ ያመሳሰለው ከፍጥረታት ጋር? እራሳቸው ምን አሉ? አላህ እጅ አለኝ ብሏል። አሃ እኛም እጅ አለን ይላሉ። ከዚያስ ስለዚህ እጅ የለውም ከእኛ ጋር ይመሳሰላልና አሉ። وقعوا في التشبيه ثم أوصلهم ذلك إلى التعطيل أو إلى التأويل المذموم። ለዚህ ነው ሰለፎች ምን አሉ? شبهوا أولا ثم عطلوا ثانيا። የአላህን ባህሪ ቀድሞ መጀመሪያ ከፍጥረታት ጋር አመሳሰሉ። ከዚያም በኋላ የአላህን ባህሪ ሙሉ በሙሉ ካደዋል። ይሄ ነው ሙጀሲማ ማለት፣ እንደዚህ ናቸው። የአላህን ባህሪ በፍጥረታት ባህሪ ጋር አመሳስለው ከዚያ በኋላ የሚክዱ። እኛ አህለ ሱናችን እንደዛ አድርገናል ወይ ከፍጥረታት ጋር እናመሳስለዋለን? በፍጹም አይመስልም ብለን ነው የምናምነው። ገብታችኋል አይደለ? ያ ነው። ኑር የምትባለች comment ላይ የጻፍክ ነው፣ ናግባ አስገብት። የጨረሰ ሰው ካለ በፈቃደኝነት ይውረድ። አንድ ሰው ይውረድ። የጨረሰ ሰው አለ?
እሺ ወንድሜ ጀዛከላ፣ አላህ ይጠብቃችሁ ሁላችሁንም። ቻው፣ ሰላም አለይኩም።
ያው ነታል ግባ ላኩለት።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው እሱ።
ደህና አልሐምዱሊላህ።
አቤት።
አልሐምዱሊላህ ሁሉ ሰላም።
Comment ላይ ስትጽፍ ነበር አይደል ኑር?
አቤት።
የጻፍክ ነበር አይደል comment ላይ?
አዎ፣ አላህን ፍራ አልኩ።
Okay፣ አላህ
አላህን የምታውቀው ከሆነ አላህና መልእክተኛውን ፍራ፣ ሐቅን ፍራ።
አላህና መልእክተኛውን ፍራ።
አዎ፣ ሐቅን ፍራ።
እሺ።
اتق الله والرسول።
اتق الله والرسول አይባልም። መልእክተኛውን ፍራ አይባልም። በመጀመሪያ አላህን መፍራት ማለት ምን ማለት ነው? እናንተ ትርጉም?
ما معنى التقوى؟
ለማታውቀው ነገር ባታወራ ጥሩ ነው።
ما معنى التقوى؟
ስለ ሻህ አብዱላሂ ሀረሪ የምታውቀው ነገር የለም። አንደኛ ነገር አላህን አምሳያ ሰጥቶት፣ እጅ ሰጥቶት፣ እግር ሰጥቶት የተቀመጠ ምናምን ያለም የለም።
ما معنى
አልሀባሽ የሚባል ነገርም የለም።
አዳምጥ፣ ቀስ ብለህ ነው የፈለግከው ወይንስ ዝም ብለህ ለመሄድ ነው?
አላህን ፍራ። ጥያቄ ያለብህ ነገ አኽራ ላይ። ኢተቂላህ። ነገ ጥያቄ ያለብህ።
እሺ አዳምጥህ፣ አታዳምጥም እንዴ?
አዳምጥኩ እኮ፣ ለዚህ ነው እኮ አላህን ፍራ ያልኩህ።
አዳምጥ፣ እሺ ረጋ በል። يقول እኔ ማስረጃ ልስጥህ ለምናገረው አንተ ደግሞ በዚያ ላይ ትነግረኛለህ። ችግር የለም። يقول الله سبحانه وتعالى قال يا إبليس ما منعك أن تسجد لما خلقت بيدي أستكبرت أم كنت من العالين። ምን ማለት ነው? ተርጉምልኝ።
አላውቅም።
ታዲያ ሳታውቅ ነው እንደምታወራው?
ስለምታወራው ቅጥፈት አላህ ይመለከትሃል፣ ያውቃል።
ሆነ ንገረኝ እያልኩህ እኮ ነው።
ስለዚህ አላህ መልስ ይስጥህ። አላህ መልስ ይስጥህ።
እንደዚህ ነው የሚያወሩት። አሁን እነዚህ ናቸው comment ላይ መጥተው ሲሳደቡ ሲዘልፉ የሚሄዱ አህባሾች ማለት ነው።
አላውቅም።
አታውቅም።
አውቃለሁ ብዬ እንዳንተ ከማውራት አላውቅም።
እኮ አታውቅም፣ እርግጠኛ ነኝ።
አላህን ፍራው። አላህን የምታውቅ ከሆነ አላህን ፍራ።
እኮ እንደ መፍራት ማለት ነው። አላህን መፍራት ማለት የተናገረውን ቃል አምኖ መቀበል እኮ ነው። ረጋ ብለህ አይው
ምንድን ነው የተናገረው ነገር? ምንድን ነው የተናገረው ነገር? ሰው ላይ ቅጥፈት ቅጠፍ አለ።
ቅጥፈት አይደለም ይህ፣ ቅጥፈት ማለት ነው።
አሁን ሼህ አብዱላሂ ሀረሪ ስለሳቸው ቅጥፈት ቅጠፍ አለ።
እኮ አዳምጠኝ።
እሳቸው አምስት ወቅት ሰላትን አያውቁም። አምስት ወቅት ሰላትን አያውቁም።
እንደሚያውቅ እሺ አስረዳና፣ እሺ ያው ትልቁ ላይ አድርገህና እንደሚያውቅ አስረዳን። በቃ አሳየን።
ምንድን ነው ትልቁ ላይ አስተልቀኸኝ ሞተሃል።
ማስረጃ አውራ።
አላህን ፍራ። በጣም አስተልቀኸኝ ሞተሃል።
ይስጠኝ አይደለ? እሺ ለማንኛውም
ከአላህ መልስ አገኝ ኢንሻአላሁ ተዓላ።
እሺ ጎበዝ። በራሱ ጊዜ ይወርዳል። Comment ላይ ሲሳደቡ ታያቸዋለህ። እንደዚህ ናቸው። ፌስቡክ ላይ ሁሱ ነኝ የሚል account አለ። የሆነ ጉዳይ post እንዳለ እየመጡ ይሳደቡ። ከየት ነው የተፈለፈሉት እነዚህ ሰዎች? ወላሂ ሙስሊም እኮ አኽላቅ ነበረው፣ ስርዓት ነበረው እኮ። ከየት ነው የወጣችሁት? ስድባቸው ወላሂ ከሃዲዎችን ያስንቃል። ወረበል ካዕባ። ነገር ግን ከፊታችን መጥተው መናገር አይችሉም። ከሩቅ ሆናችሁ ትናገራላችሁ። አላህ سبحانه وتعالى لا يقاتلونكم جميعا إلا في قرى محصنة أو من وراء جدر አለ። በሆነ በተመሸገ ምሽግ ተደብቀው ካልሆነ በስተቀር ወይም ከአጥር በስተጀርባ ርቀው ካልሆነ በስተቀር ፊት ለፊት መጥተው አይጋፈጧቸውም፣ አይዋጓቸውም የሐሰት ባለቤቶች ይላል። ፊታችን ስትመጡ ጊዜ አፋቸው ይተሳሰራል፣ ይያዛል። የተናገርኩትን ቁርአን ምን እንደሆነ እንኳን አያውቅም። ግን አላህን ፍራ፣ እንትና ትበል እንትና ትበል ትላላችሁ። እኛ አላህ ስብሐነ ወተዓላን ቃል እንደመጣ የምናጸድቅ ሰዎች ነው። አናጣምም። እንደዚህ ነው ብለን አንገልጽም። ያንን ከይፍያውን አንናገርም። ለእርሱ ምንተው ነው። نثبت ما أثبته الله لنفسه في كتابه وما أثبت له رسوله صلى الله عليه وسلم في سنته من غير تحريف ومن غير تشبيه ومن غير تمثيل ومن غير تعطيل። አላህ ስብሐነ ወተዓላ ስለ ራሱ የተናገረውን አምነን የምንቀበል ትውልዶች ነው። ያንን ማጣመም ነው አላህን አለመፍራት ማለት። አላህ የተናገረውን አሃ ይሄማ ለአንተ አይገባምና ብሎ የእርሱን መካድ ነው። እርሱ የተናገረውን አምኖ መቀበል الامتثال لأوامر الله عز وجل والاجتناب لنواهيه هذا هو التقوى كما فسره الصحابة رضوان الله عليهم። ሰሓቦች እንደተረጎሙት አላህን መፍራት ብሎ ማለት አላህ በቃሉ ላይ የተነገረውን አምኖ መቀበል ነው። እኛ በዚያ ላይ ነው ያለነው፣ በዚያ ላይ ነው ያለነው። إمرارها كما جاءت على ظاهرها። ኢማም ሻፊዒ ምን አለ? የሰሓቦች አቂዳ ስለ አላህ ባህሪያቶችና ስሞች ከላይ ልክ እንደመጣ አምኖ አጽድቆ ማለፍ ነበር አለ። እሺ ጥያቄ ያለው መቀጠል ይችላል።
ሰላሙ አለይኩም። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አማን ነው፣ እንዴት ነህ?
አልሐምዱሊላህ።
የአሁኑ አይነት ልጅ እንደ ኑር አይነት እና በዙሪያ ይበዝተዋል የአሁኑ አይነት ሰዎች እና ትንሽ ጥያቄም ስጠይቃቸው እንዲህ በቃ የአሁኑ አይነት ስሜት ነው ያላቸው። ያ ማለት ወይ ግልጽ አድርገው አይነግሩ ወይም ደግሞ አይ ዝምም አይሉ፣ እንዲህ አላህን ፍራ ረሱልን ፍራ ምናምን ከሚል ውጪ ሌላ ነገር እያሉ አይደለም። እና አሁን ሰሞኑን ትንሽ በነሽዳ ላይ ጭቅጭቅ ነበረብን እና እኔ በደንብ ሰማ ነበር።
በደንብ ሰማ ነበር ማለት ከስራም አኳያ ረጅም ጉዞ እንዲጓዝ ነበር ከፍቼ ለእንቅልፍም ለምንም በቃ በጣም ከፍቼ ነበር ምሰራው ረጅም ኪሎ ሜትር ስለምጓዝ ማለት ነው ከስራው አንጻር እና ተመችቶኝ ነበር ሰማ የነበረው። አሁን አሁን ግን ያ ነገር እየሰለቸኝና በቃ እየደበረኝ መጣ። ገብቶሃል? አሁን ቢዲያ ነው አይደለም ሳይሆን እየደበረኝ መጣ። ከምን አንጻር የሆነ ወደ ዘፈን ሄደብኝ። አንድ classical አለው በቃ የሆነ ጭፈራ በለው የሆነ ዘፈንን ሽሽት እሱን ከፍተህ እየሄድክ ከዛ classical ኡ ደግሞ የምርም ከጭፈራም በላይ የሆነ መጣ። ያ ነገር ደበረኝ። በሰው በሰው ማቃቸውም ሰዎች አሉ እንደዚሁ የሚሰሩ እና አሁን ከዚህ ነገር ደግሞ ወጥተህ ስልኬም ጥሪ ምናምን ነበረ። በቃ እኔ በጣም ነበር የሚመቸኝ። ሌሊትም ስጓዝ ቀንም ምናምን ነገር ወላ ከእንቅልፍ በጣም ነበር ስለማልቅም ምናምን በሱ ነው እንቅልፍ እንትን የሚለኝ። አሁን ይሄ ነገር ሲቀር ጥያቄም ሲኖር ስታነሳ እንዴ ኧረ አላህን ፍራ፣ እኛ ከረሱልን ከመዋደስ ውጭ ምን አረግን፣ እንዴት እንዲህ ይባላል አይነት ነገር ነው መልሳቸው። ከዛ እኔም አይ ምናልባት ረሱል ሀቅ ነው ግን ለአላህ የሚሰጠውን ቦታ እየሰጣችሁ ነው አይነት ነገር ጥያቄ አነሳውባቸው። በቃ አንተ ልጅ እየተበላሸ ነው አይነት ነገር ነው ወሬውና እስቲ ትንሽ ገረፍ ገረፍ ብታረግልን ያለውን ነገር።
ሼክ ሳሌሕ አልፈውዛን የጊዜያችን ታላቁ ዓሊም ተጠየቁ፣ አላህ ይጠብቃቸው። بقية السلف الشيخ صالح الفوزان لما سئل عن الأناشيد قيل له هناك أناشيد تشبه الأغاني، فقال حفظه الله تعالى ورعاه: لا تقل تشبه الأغاني، إنها هي الأغاني. الإسلام ليس دين أناشيد ومنظومات إن صح التعبير كما يقال። ሼክ ሳሌሕ አልፈውዛን ተጠየቁ። በአሁን ጊዜ ሙዚቃ የሚመስሉ ነሽዳዎች እየወጡ ነው፣ ስለዚያ ምን ይላሉ ተባሉ። ሙዚቃ የሚመስሉ አትበሉ አሉ። ሙዚቃ ነው ራሱ ብለው ተናገሩ። ኢስላም የነሽዳ ሃይማኖት አይደለም። ኢስላማዊ ነሽዳ የሚባል ነገር የለም። ኢስላማዊ ፊልም የሚባል ነገር የለም። ኢስላማዊ መንዙማ የሚባል ነገር የለም። ኢስላማዊ الإسلام كلام الله كلام رسوله صلى الله عليه وسلم فقط። ኢስላም ብሎ ማለት የአላህና የመልክተኛው ንግግር ነው። አለቀ። الدين قال الله وقال رسوله وقال الصحابة هم أولو العرفان። ዲን ብሎ ማለት አላህ እንዲህ አለ፣ መልክተኛው እንዲህ አሉ፣ አለቀ። ይሄ ያንንም ነቢ صلى الله عليه وسلم ሲያስተላልፉ የነበረበት መንገድ ምንድን ነው ወንድሞች? እንደዚህ ድቤ ምናምን እናስቀምጠው፣ እንደዚህ ጫት እንደዚህ ለጥጠው ነቢ صلى الله عليه وسلم አስባችሁታል? ከዛ ሰሃቦች ተሰብስበው እሳቸው መካከል ላይ ሆነው اللهم صل على محمد يا نبي የቁረተ ጫቴ ጫቴንም አቅርቦ ስልቀምቅመውና ከዚያማ በኋላ ስምርቃቅነ ከዚያም በኋላ ምሳዬን በልቼ ትንሽ ተንስቼ ቡና ጠጥቼ ነቢ እንዲህ እያሉ ነቢ صلى الله عليه وسلم ዲንን አስተላልፈዋል። ወላሂ አላደረጉትም፣ አላደረጉትም። ነቢያችን صلى الله عليه وسلم የአላህን ቃል በስነ ስርዓት ይነግሯቸዋል። ሰሓቦች ያንን ያዳምጣሉ፣ ይይዛሉ፣ ለትውልድ ያስተላልፋሉ። አለቀ። በዚህ ነው ዲን የተላለፈው። ይሄ ዲን ማስተላለፊያ መንገድ ብለው ይነግሯችኋል። ይሄን መንገድ ማን የነገራችሁ? ከየት ነው ያገኛችሁት? ከየት ነው ያገኛችሁት ይሄን መንገድ? በዚህ ሰው ልንመክር ነው ይላሉ። ላ ወደ ሙዚቃ ነው የወሰዳችሁት። በዚያ ላይ በውስጡ ስለሚነገሩ ሽርኮች ነቢያችን صلى الله عليه وسلم ን መለኮታዊ ባህሪ ስለማጎናጸፍ ስለዚያ ደግሞ አታውራ። በጣም በርካታ ናቸው ያሉት እና ይህን መንገድ ተጠንቀቁ፣ ይህን መንገድ ተጠንቀቁ። ልጆቻቸውን ቁርአን እንዲማሩ አድርጓቸው፣ ሐዲስ እንዲማሩ አድርጓቸው። ያንን ይሸምድዱ፣ ለትውልድ ያስተላልፉ። በህፃንነታችሁ ድቤ ትውልድ ትፈጥራላችሁ አይደል? እናት ቤት ትከፍታለች ቴሌቪዥን፣ ድቤ ትከፍትላቸዋለች። ያ ልጅ እንደዚህ እያጨበጨበ ያድጋል፣ ገና ሲቆም ጀምሮ ማለት ነው። ያው ልጅ ቆመልኝ እያለች ያንን እያስለመደችው ላ ቁርአን ያስተምሯቸው ልጆቻቸውን፣ ሐዲስ ያስተምሯቸው፣ ያንን ይሸምድዱ፣ የቁም ነገር ሰው አድርጓቸው። ለትውልድ ቁጭ ብለው እንደ ነቢያት የሚያስተምሩ ትውልዶችን ፍጠሩ። በ40 ዓመቱ ይመጣል የነቢዩ እሽቅ ነው እያለ ድቤ ይዞ ይመጣል ተሸክሞ ልክ መውሊድ አከብራለሁ እያለ 40 ዓመት ሰውዬው 40 ዓመት 50 ዓመት ሰው ማለት ነው። ከዚያስ እዚህ ጫት ያለ ገዛ አድርገን እንምጣ። ያንን ሲቅሙ ይውላሉ ያድራሉ። ከዚያ በኋላ የነቢ صلى الله عليه وسلم عشق ነው። لا لا لا፣ የጫት عشق ነው። ይሄ የጫት عشق ነው፣ የጫት ፍቅር ነው። የነቢ صلى الله عليه وسلم ፍቅር አይደለም። ከዚህ መንገድ ውጡ። የመጨረሻ ቃል ይበቅ። ከዚህ መንገድ ውጡ። ለትውልድ የምታስቡ ከሆናችሁ ልጆቻችሁን የአላህን ቃል የመልእክተኛውን ቃል በስነስርዓት አስተምሯቸው። ያንን ይሸምድዱ፣ ለትውልድ ያስተምሩ። ሰዎች ዳዕዋ ያስፈልጋቸዋል። الناس بحاجة إلى الدعوة፣ ሰዎች ዳዕዋ ያስፈልጋቸዋል። ህዝባችን በሽርክ ላይ የተዘፈቀ ነው። ከሃዲያኖች አሉ። እነርሱን ወደ እምነት መጥራት አለበት ይህ ትውልድ። ልበ ቢስ ትውልድ አትፍጠሩ ባካችሁ፣ ተውት። ለምንም አይጠቅሙም። የምሬ ነው ወላሂ። እሺ ጥያቄ ያለ ይቀጥል። ጥያቄ ያለ አለ?
ሰላም አለይኩም እሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
በጣም ነው የምናደንቅህ፣ በጣም ነው የምንወድህና አንድ ጥያቄ ነበረኝ።
እሺ።
እና እናቴን በጣም እወዳት ነበርና ግራ እጄ ላይ ማለት ነው፣ ክንዴ ላይ ማለት ነው፣ እናት ብዬ እናት ፍቅር ብዬ ተነቀስኩትና ይሄ ከእስልምና አንጻር እንዴት ይታያል?
ንቅሳት በእስልምና አይፈቀድም። نهى رسول الله صلى الله عليه وسلم، لعن رسول الله صلى الله عليه وسلم النامصة والمتنمصة والواصلة والمستوصلة والواشمات والمستوشمات والمتفلجات። እሺ።
እና ይህን ንቅሳት እንዴት አድርጌ ማጥፋት ይቻላል ወይስ እንዴት ነው መማረግ አለብኝ? አሁን በጣም ቆይቷል፣ ወደ 6 ዓመት ምናምን ሆኖታል። ሊጠፋልኝ አልቻለም። ግን እናት ፍቅር ብዬ ነው ግን የተነቀስኩት ማለት ነው።
የተነቀሰ ሰው ያንን ያጥፋ ከቻለ ማለት ነው። በጤናው ላይ ችግር የማይፈጥርበት ከሆነ ነው። በጤናው ላይ ችግር የሚፈጥርበት ከሆነ ግን ይተው፣ ወደ አላህ ስብሐነ ወተዓላ ተውበት ማድረጉ በቂ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከንቅሳት ከልክለዋል። ለወንድም ለሴትም አይፈቀድም። نهى رسول الله صلى الله عليه وسلم، لعن رسول الله صلى الله عليه وسلم الواشمات والمستوشمات። ነቢ ሰለላሁ ዐለይሂ ወሰለም ንቅሳት የሚነቅሱና የሚያስነቅሱ ሰዎችን ረግመዋቸዋል። ስለዚህ ረግመዋቸዋል የሚለው ዝም ብሎ እርግማን ነው? ነቢ ሰለላሁ ዐለይሂ ወሰለም ላይ አይደለም። ነቢ ሰለላሁ ዐለይሂ ወሰለም ተራጋሚ ሆነው ሳይሆን ይህን ወንጀል የሰራ የተረገመ ነው ከተባለ ወይንም ረግመውታል ከተባለ ምንድነው ትርጉሙ? ከታላላቅ ወንጀል መሆኑን ለመግለጽ ነው። የወንጀሉን ግነት ለመግለጽ ነው እንጂ ነቢ ሰለላሁ ዐለይሂ ወሰለም ተራጋሚ ሆነው አይደለም። እሺ።
ሌላ ሶላት ላይ ማለት ነው። ሶላት ላይ ቁርአን በደንብ አልቀራሁም። ቁል አዑዙ በረቢናስና ቁል ሁወላሁ አሐድ ሁልጊዜ ቁርአን እስከማቅ ድረስ እነዚህን ተደጋጋሚ አዙርም ዙሁርም ሱብሂም ኢሻም ብቀራቸው እነዚህን ምን ችግር አለው? ከእስልምና አንጻር እንዴት ይታያል?
ይቻላል፣ ችግር የለውም። በፋቲሃ ብቻ ብትሰግዱም ራሱ ችግር የለውም፣ ትችላላችሁ። ከፋቲሃ በኋላ ያለው ሱና ነው። ያን ብትጨምሩ አጅር ታገኛላችሁ፣ ባትጨምሩ ወንጀለኛ አትሆኑም፣ ወይንም ወንጀል ሶላት አይበላሽም፣ ችግር አይፈጥርም ሶላቱ ላይ። እሺ፣ ያን እነዚህን ሱራዎች ብቻ የሚያውቅ ከሆነ እነዚህን ብቻ እየደጋገመ መቅራት ይችላል ወይ በየሶላቱ? አዎ ይችላል፣ ችግር የለውም። እሺ።
እሺ፣ አላህ ይስጥልኝ ወንድሜ፣ በጣም ነው የምንወድህ፣ በጣም ነው የምናከብርህ።
መርሐባ መርሐባ።
ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝና
እሺ።
ሶላት ነበር ጉዞ ላይ ማለት ነው። ሶላት ጉዞ ላይ ያለ መስገድ ይቻላል? ረዥም ጉዞ ለምሳሌ መግሪብ ሶላት ላይ ከስራ ስወጣ 12 ሰዓት ተኩል ነው የምወጣውና ጉዞ ላይ መግሪብ ሶላት አልደርስም። ከስራ ቦታ ስወጣ መኪና ላይ መስገድ እችላለሁኝ? ቢያንስ 2 ሰዓት ለኢንሻ ነው የምደርሰው ቤት ስገባ ማለት ነው።
ይቻላል ወንድም። ነቢያችን ሰለላሁ ዐለይሂ ወሰለም ግመል ላይ እየተጓዙ ሰግደዋል። وهو جالس على راحلته፣ ነቢያችን ሰለላሁ ዐለይሂ ወሰለም ግመላቸው ላይ ተቀምጠው ሰግደዋል። እና ትችላላችሁ። እሺ።
ጀዛከላህ።
መርሐባ ወኢያኩም።
አሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ወንድም፣ አንድ ሁለት ጥያቄ አለኝ።
እሺ።
ጥያቄ የሞተ ሰው ፎቶ ፊት ለፊት ማርጋት ሐራም ነው ወይስ?
ፊት ለፊት?
አዎ፣ በፎቶ የሞተ ሰው ፎቶ በስልኬ ፊት ለፊት ማድረግ ሁል ጊዜ አስታውሳለሁ ብዬ ካደረጉን ችግር አለ ወይስ እንዴት ነው ይታያል?
አስፈላጊ አይደለም። ለሞተ ሰው ምን ማድረግ እንዳለብን ነቢይ ሰለላሁ ዐለይሂ ወሰለም አስተምረዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሲያስተምሩ ጊዜ ለሞተ ሰው አምስት ስራዎችን መስራት እንዳለብን ነግረውናል። ገብታቸዋል። አንደኛ ዱዓ ማድረግ፣ ሁለተኛ ሰደቃ ማድረግ፣ ሶስተኛ እስቲግፋር ማድረግ፣ አራተኛ ሐጅ ማድረግ፣ አምስተኛ ዑምራ ማድረግ። እነዚህን ማድረግ እንችላለን። በእነዚህ ላይ እንድንበረታ አስተምረውናል።
ሁለተኛ ጥያቄ ደግሞ እኔ አሁን የሰማው ብዙ ጊዜ ሌላ ጓደኞች አለኝ الله موجود بلا مكان ይላሉ የነሱ። አሁን ያብሮ እኔም እንደዚህ ይላለው መጀመሪያ ግን አልሐምዱሊላህ አሁን ካውቀው ድረስ አላለም። ግን አሁን ችግር አለ እንደዚህ ማለቼ አሁን የክፍርን ገባ ወይስ የእስላምነት ነው?
እሺ፣ الله موجود بلا مكان የሚል የቁርአን የሐዲስም አንቀጽ የለም።
እሱም አሁን አውቅቻለሁ። ግን አሁን እኔ ምንድን ነው እንደ ብዙ ጓደኞቼ ይላሉ እንደዚህ እንደዚህ አሁን የአረብ ሀገር አለው።
الله موجود بلا مكان አትበይ። እሺ፣ እንደዛ የሚል የለም።
አይ ኢንሻአላህ አሁን እኔ መጀመሪያ እንደ ነሺድ በደንብ በጣም ነው የምወደው፣ ግን አሁን ብዙ ነገር ፈጥሯል የነሺድ ሰበብና ብዙ ሰዎች ይሳድባለኝ። አንቺ ለምንድን ነው አትሰምም? አብረን እንደዚህ እንደዚህ እንጫወታለን ብሎ አንዳንዴ ይሳድባለ፣ አንዳንዴ ዝንብ ነው የምለው። ይሄኛው ሀዲስ አይፈቅድም ብዬ ሲሳድብ።
ምንድን ነው ያልሽው?
አሁን ጓደኞቼ ብዙ ጊዜ አሁን ማንዙማ ይሰማልና እኔ መሀል ገብቼ ለምንድን ነው ትሰማላችሁ ያለኝ፣ ይሄኛው አላህ ይፈቅዳለው፣ አንቺ ምን አገባሽ፣ አንቺ ሂጂና ሃይማኖትሽ ብቻ ያዝ ይላለኝ። በዛ በኩል እኔ ምንድን ነው ማለት?
ዳዋ አድርገሽላቸው ከተቀበሉ እሰየው፣ እምቢ ካሉ እስከ መሰዳደብ እስከ መጣላት ምናምን ደረጃ ላይ አትድረሱ፣ ተዋቸው። በእናንተ ላይ ያለባቸውን ግዴታ ተወጡ። አይ።
هيا أخي، بارك الله فيك.
መርሐባ መርሐባ መርሐባ።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሀቢቢ፣ የሆነ ሁለት ጥያቄዎች ነበረና ለኡድህያ ለእርድ የሚዘጋጅ ሰው በስህተት የፀጉሩን ወይ የፂሙን part የሆነ ነገር ቢነካ ኡድህያውን ማድረግ ይችላል?
ተሳስቶ ወይንም ረስቶ ከሆነ ምንም የለበትም። ተሳስቶ ወይንም ረስቶ ከሆነ ምንም የለበትም። አውቆ ሆን ብሎ ካደረገ ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? إذا دخل عشر ذي الحجة وأراد أحدكم أن يضحي فلا يأخذن شيئا من أظفاره وشعره አሉ። 10ቱ የዙልሒጃ ቀናቶች በገቡ ጊዜ ከእናንተ አንዳችሁ የኡድሕያን እርድ አርዳለሁ የሚል ሀሳብ ካለው አደራ ከፀጉሩና ከጥፍሩ እንዳይቆርጥ ብለዋል። ረስቶ ከሰውየው ይሄን ነገር ቢሆንበት እንደምንም አይቆጥርም። ወንጀል የለበትም።
መርሐባ።